ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ሰኔ 19 ቀን 2016 ለዕለቱ የደረሱንን ሰበር መረጃዎችና በዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። መረጃዎቹን እየተከታተላችሁ like ና share በማድረግ ለብዙዎች ተደራሽ እንዲሆን እንድታደርጉ በአክብሮት እንጠይቃለን። ወደ መጀመሪያው ሰበር መረጃ ስንገባ በአማራ ክልል የምስራቅ ጎጃም ዞን ኮማንድ ፖስት አስተባባሪና በምዕራብ እዝ የአንድ ኮር ዋና አዛዥ ብርጋዴር ጄኔራል አዘዘ መኮንን በዞኑ ሰላምና ጸጥታን በማስፈን የአካባቢውን ደህንነት ከማረጋገጥ አንጻር እየተሰራ ያለውን ውጤታማ ስራ ገልጸዋል። ሰራዊቱ ከተሰማራባቸው የግዳጅ ቀጠናዎች በሸበል፣ በቦቅላ፣ በአነደድና በባሶ ሊበን ወረዳዎች ስር ባሉ 10 ቀበሌዎች በጥፋት ተግባር ሲንቀሳቀስ የነበረውን ጽንፈኛ ቡድን ፈልጎ ለመደምሰስ በተወሰደው እርምጃ 65 የጠላትን ኃይል በመደምሰስና 74 የሚሆኑትን ቁስለኛ በማድረግ በርካታ አውቶማቲክ መሳሪያዎችና የተለያዩ ተተኳሾችን መማረካቸውን ገልጸዋል። የጸረ ሰላም ኃይሉ ከህብረተሰቡና ከመንግስት ተቋማት ዘርፎ ለረዥም ጊዜ ሲጠቀምባቸው የነበሩ ከ19 በላይ የህዝብ ተሽከርካሪዎች እንዲሁም 6 ሞተር ሳይክልና የተለያዩ ቁሳቁሶችን ከእህል ምርት ጋር በቁጥጥር ስር ስለማዋሉም ተገልጿል። በተያያዘ በብቸና ከተማ በተደረገው ድንገተኛ ፍተሻ በሁለት ማተሚያ ቤቶች ውስጥ ጽንፈኛው ሊጠቀምባቸው የተዘጋጁ የገንዘብ ማሰባሰቢያ ደረሰኝና የተለያዩ የቀበሌና የሌሎች መስሪያ ቤቶች ማህተሞችና አልባሳት መያዛቸውን ገልጸዋል። በጥቂት የጥፋት ኃይሎች የሀገርና የሕዝብ ሰላም ሊናጋ ከቶንም አይገባም ያሉት ኮሎኔል አይቸው ግለጠውና ኮሎኔል ሸዋነህ ገበየው ሕግን በመጣስ ለጥፋት ተግባር በተሰማራው ኃይል ላይ እየተወሰደ ያለው እርምጃ ተከታታይነት ያለውና ሰላም እስኪሰፍን ድረስ የሚቀጥል ነው ሲሉም ገልጸዋል። ከዚሁ መረጃ ጋር በተያያዘ የደረሰን ሰበር የቪዲዮ መረጃ አለ። ይኸውም ሰላምን ለማስፈንና ማህበረሰባዊ መረጋጋትን ለመፍጠር ከሀገር ሽማግሌዎች፣ ከሃይማኖት አባቶች እንዲሁም የመንግስትን ጥሪ ወደ ጎን በማድረግ ዝርፊያ ላይ የሰነበተው ጽንፈኛ ቡድን አሁን ላይ ከፍተኛ ሰብአዊ፣ ኢኮኖሚያዊና ሞራላዊ ኪሳራ እንደደረሰበት ማመኑን ቀጥሎ የምናቀርብላቸው የቪዲዮ ማስረጃ ያሳያል። ራሱን የአማራ ህዝባዊ ኃይል በሚል የሚጠራው ይህ ቡድን ከታጣቂ አባላቱ ጋር ባደረገው ውይይት ኢኮኖሚያዊና ሰብአዊ ድቀት እንደገጠመው እንዲሁም በአሁኑ ሰዓት ያለበትን ችግር በግልጽ አመላክቷል። ቪዲዮ ቀጥሎ ይቀርባል።
ሌላው የአማራ ፋኖ ህዝባዊ ሰራዊት እንደሚታወቀው በታላቁ እስክንድር ነጋና ጓዶቻችሁ ነው የሚመራው። ስለዚህ ከዚህ በኋላ ተጠሪነቱ ብርጌዱ ለአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ይሆናል ማለት ነው። ማንኛውንም ነገር በብርጌዱ በኩል መጠየቅ ትችላላችሁ። አስፈላጊ ብዙ ላይሆን ይችላል፣ ግን ለብርጌዱ የብርጌዱ ልጆች አባላቱ እንዳይራቡ የማድረግ አቅም ግን አለን። ረሃብ ግን አይረባችሁም። ረሃብ አይረባችሁም። ብዙ ነገር ላናደርግ እንችላለን። ብዙ ነገር ላይኖር ይችላል። ምክንያቱም ትግሉ በጣም ፈታኝ ነው። በኢኮኖሚ እየደቀቅን ነው። በሰው ኃይል እየደቀቅን ነው። ውጭ የሚኖሩ ወንድሞቻችን የሚያግዙንን ኢንቨስት የሚያደርጉልን ገንዘብ በአግባቡ መጠቀም መቻል አለብን። ስለዚህ በየሁሉም ቦታ የተወሰነ የተወሰነ ነገር ብቻ ነው ሊደረግ የሚችለው።
ይህ በእንዲህ እንዳለ የቀድሞ የአማራ ብልጽግና አመራር የነበሩት አቶ ኃይለ ኢየሱስ አዳሙ ራሱን ፋኖ በማለት በክልሉ እየተንቀሳቀሰ ያለው ቡድን በተለያዩ አካባቢዎች ኬላ ዘርግቶ ከማህበረሰቡ ከፍተኛ ገንዘብ በመሰብሰብ ማህበረሰቡን ከፍተኛ ድህነትና ችግር ውስጥ እየከተተው መሆኑን ገልጸዋል። ይህንንም ቪዲዮ ቀጥሎ ተመልክተን እንመለስ።
ፋኖ ቀረጥ ያስከፍላል። ከዛ ተነስተህ ደንበጫ እስክትደርስ ድረስ ያስከፍላል፣ ያስቆመሃል። በየቦታው ቀረጥ አለ። ከአንዱ ቦታ ያለው ፋኖ ከሌላኛው ፋኖ ጋር አይገናኝም። አንድ እዝ የለውም። ከአንድ ቦታ ወደ አንድ ቦታ እስክትሄድ ድረስ 10 ጊዜ ቀረጥ ልትከፍል ትችላለህ።
ሀገራችን ላይ በኦሮሙማና በአማራ ምናምን አይደለም። ኦሮሙማ የሚባል የለም አማራ ክልል። ይሄን አስረግጬ ነው የምነግራችሁ። አማራ ክልልን የሚያስተዳድረው አማራ ነው። እየታገለ ያለው አንደኛ ከመንግስት ወገን ሆኖ አድማ ብተና ከሱ ጋር አብሮ ምን አለ? የሀገር መከላከያ ሰራዊት አለ። የሀገር መከላከያ ሰራዊት የተለያዩ ብሔሮች ያሉበት ነው። አንድ ያዙልኝ። በፋኖ በኩል ያሉት ያው አማራዎች ናቸው። ጦርነቱን በዋናነት በአብዛኛው እርስ በርስ ነው። ኦሮሞማ የሚባልም የለም። ለምን እንዋሻለን? የሌለ ውሸት አሳምነው እና አምባቸው መግደሉ እየታወቀ አብይ እንደሚባለው ሁሉ አሁንም አማራ ክልል ላይ እርስ በርስ ውጊያ እየተደረገ እዛ ኦሮሞ ፍለጋ ኦሮሞ መጣብህ ምናምን ምን ማለት ነው ይሄ? የለም፣ ኦሮሞማ የሚባል የለም አማራ ክልል ውስጥ። አማራ የሚተዳደረው በልጆቹ በራሱ ነው። አሁን ላይ የፖለቲካ የአካሄድ ልዩነት አለ፣ of course አለ። እነሱ የሚቃወም ኃይል አለ፣ of course። ሌላ የውጭ የመጣ ኃይል እንዳለ ተደርጎ አይቅረብ፣ ስለምናውቀው ነው እውነታው።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
በሌላ ሰበር መረጃ በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ የተቀበሉ 39 ታጣቂ ኃይሎች ማህበረሰቡን መቀላቀላቸውን ከማዕከላዊ ጎንደር ኮሚኒኬሽን የደረሰን መረጃ ያመለክታል። ታጣቂዎች በመንግስት በኩል ለተደረገላቸው የሰላም ጥሪ መንግስትን በማመስገን በቀጣይ ከመንግስት ጎን ተሰልፈው መደበኛ ስራቸውን እንደሚጀምሩና ሌሎች አካላትን መንግስት ያመቻቸውን የሰላም ጥሪ ተቀብለው እንዲገቡ እንደሚያደርጉ ገልጸዋል። የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማራ የኋላሸት በወረዳው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በጋራ እየተሰራ እንደሚገኝ ጠቁመዋል። የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው እንደገቡ ገልጸው የሚፈጠሩ ችግሮችን በሰለጠነ መንገድ በውይይት መፍታት ተገቢ ነው ብለዋል። የ78ኛ ክፍለ ጦር ዋና አዛዥ ኮሎኔል ግርማ መሐመድ ሰራዊታችን የሀገርን ዳር ድንበር ከመጠበቅ ባሻገር የሀገሪቱን የውስጥ ችግሮች ሰላም ለማድረግ በየግዳጅ ጣቢያዎቹ የማህበረሰቡን ሰቆቃ በመታደግ አለኝታነቱን ያስመሰከረ፣ የህዝቡን ሰላም ለማምጣት እንዲሁም የህግ የበላይነትን ለማስከበር ደከመኝ ሰለቸኝ ሳይል በጽናት እየታገለ ይገኛል ብለዋል። ከምዕራብ ሸዋ ዞን ወዳገኘነው ሰበር መረጃ ስንሸጋገር ክፍለ ጦሩ በምዕራብ ሸዋ ዞን ጅባት ወረዳ የአሸባሪው ሸኔ ቡድን በመደምሰስ ትጥቅና በርካታ ተተኳሾችን መማረኩን ገልጿል። የስድስተኛ እዝ ጋሻ ክፍለ ጦር አንድ ሬጅመንት በምዕራብ ዞን ጅባት ወረዳ ልዩ ስሙ ሸነን በሚባል ቦታ የአሸባሪው የሸኔ ቡድንን መሽጎ በተቀመጠበት ወታደራዊ ስልት ተጠቅሞ የማያዳግም እርምጃ መውሰዱን የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ድልነካ ከድር ተናግረዋል። ሰራዊቱ በወሰደው እርምጃ ከጠላት በርካታ ክላሽ፣ የክላሽንኮፍ ጥይት፣ ስናይፐር፣ ባለ 80 የብሬን ሸንሸል ከነ ጥይቱ እንዲሁም በርካታ የኤፍ1 ቦምቦችንና ተተኳሾችን መማረካቸውን ገልጿል። በዞኑ አንጻራዊ ሰላም ቢገኝም አሁንም በየመንደሩና በየጫካው የተሽለኮለኩ የሚኖሩ የሽብር ቡድኑ አባላትን ቀን ከሌሊት አሳዶ ለመደምሰስ ሰራዊቱ ከምን ጊዜውም በላይ በእልህና በአሸናፊነት ወኔ እየተወጣ መሆኑን ከፍተኛ መኮንኑ ገልጸዋል። ምክትል መቶ አለቃ ባልቻ ጋዩ በበኩላቸው ህዝቡን ሰላም የሚያሳጡ እኩይ ዓላማ ያላቸው የአሸባሪ ሸኔ ቡድን አባላትን መደምሰሱ አሁንም የሚቀጥል ነው ብለዋል። ክቡራትና ክቡራን፣ ሰኔ 23 ቀን 2016 መነሻና መድረሻውን መስቀል አደባባይ ያደረገ አንድ ልዩ ሁነት ይጠበቃል። በሰዓቱም ይከናወናል። ምን ይሆን? ከቀጣዩ ቪዲዮ እናገኛለን።
ሻለቃ አትሌት አሊ አብዶሽ ነኝ። ለታላቁ ክለባችን ለመቻል እሮጣለሁ።
ሰኔ 23 በመስቀል አደባባይ እንገናኝ።
ለታላቁ ክለባችን እንሮጣለን።
ከኦሎምፒክ እስከ ዓለም ሻምፒዮና፣ ከአህጉራዊ ውድድሮች እስከ መላው ኢትዮጵያ ጨዋታዎች በየአደባባዩ ሁሉ ባለድል መቻል።
የፈርቀዳጅ ስፖርተኞች መፍለቂያ፣ በድል ያሸበረቀው የአሸናፊነት ታሪካችን አምደ ምስል መቻል።
እነሆ ኢትዮጵያችንን በየዘመኑ በድል ሞሽረው መላው ኢትዮጵያውያንን በደስታ ያስተቃቀፉንና ሰንደቃችንን ከፍ ያደረጉ ጀግናና ስመጥር አትሌቶቻችን መፍለቂያ የሆነው አንጋፋው የመቻል ስፖርት ክለብ
ከምስረታው 1936 ዓ.ም ጀምሮ የሀገራችን የስፖርት ባለውለታ በመሆን በታላላቅ ድሎች ታጅቦ እንደዘለቀው ሁሉ በአሁን ጊዜም በሰላማዊ የውድድር አውድ በመሳተፍ የቀደመ ገናና ስሙን ለመመለስና በሚቀጥሉት 5 ዓመታት ከአፍሪካ ምርጥ 10 ክለቦች ውስጥ አንዱ ለመሆን ታላቅ ራዕይ አንግቦ ተነስቷል።
የመከላከያ ሰራዊታችን አርማ የሆነው የመቻል ስፖርት ክለብ የተመሰረተበትን 80ኛ ዓመት ምክንያት በማድረግ መቻል ለኢትዮጵያ በሚል መሪ ቃል ሁሉም የህብረተሰብ ክፍል የሚሳተፍበት መነሻና መድረሻውን መስቀል አደባባይ ያደረገ የ10 ኪሎ ሜትር የሩጫ ውድድር ተዘጋጅቷል።
ታዲያ እርሶም የፊታችን እሁድ ሰኔ 23 2016 ዓ.ም ከጠዋቱ 12 ሰዓት ጀምሮ በመስቀል አደባባይ በመገኘትና በሩጫው ላይ በመሳተፍ ከአሸናፊነት ታሪካችን ጋር ይዋሃዱ።
ኑ ለገናናው ክለባችን ለመቻል አብረን እንሩጥ።
ሰኔ 23 ሁላችሁም መስቀል አደባባይ እንገናኝ።
መቻልን መደገፍ ከጀግናው ሰራዊታችን ጋር መቆም በኢትዮጵያዊነት እልፍኝ መታደም ነውና በጎዳና ላይ ሩጫው እንዲሳተፉ በክብር ተጋብዘዋል።
ለሀገር ክብር የተዋደቁ ኢትዮጵያዊ ወታደሮች ሁሉ ምልክት የሆነው መቻል የኢትዮጵያና የኢትዮጵያውያን ነውና ለመቻል ይሩጡ።
ለሀገራችንና ለተቋማችን መከላከያ የስፖርት እድገት አጋርነትዎን ያረጋግጡ። የእኛ መቻል ይችላል።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
መቻል ለኢትዮጵያ።
እጅግ ወሳኝ ወደ ሆነውና የግድ መደመጥ ወዳለበት የዕለቱ አበይት መረጃ ስንሸጋገር የንብረት ማስመለስ ረቂቅ አዋጅን በተመለከተ እየተነሱ ላሉ የተለያዩ ጥያቄዎች የፍትህ ሚኒስቴር ሚኒስትር የሆኑት ዶክተር ጌዲዮን ጢሞቴዎስ ወሳኝ ማብራሪያ ሰጥተዋል። ሙሉን ቀጥሎ እናቀርብላችኋለን።
አንድ ደጋግሞ የሚነሳው ጉዳይ ወደኋላ ሄዶ ከተግባራዊ ከመሆን ጋር በተገናኘ የሚነሳ ጥያቄ አለ። እዚህ እሱን ትንሽ ጊዜ ወስጄ በደንብ ለማብራራት ሞክራለሁ። በቅድሚያ ቅድም እንዳልኳችሁ አዋጁ 8 ክፍሎች አሉት፣ 57 አንቀጾች አሉት ረቂቅ አዋጁ። ከነዚህ ውስጥ ወደኋላ ሄዶ ተፈጻሚ ሊሆን የሚችለው ክፍል 2 ብቻ ነው። ክፍል 2 ውስጥ ያሉ 4 ወይም 5 ድንጋጌዎች ብቻ ናቸው ወደኋላ ሄደው ሊሰሩ የሚችሉት። ሌላው የአዋጁ ክፍል 52 የሚሆኑት አንቀጾች አዋጁ ከጸደቀ በኋላ ወደፊት ተግባራዊ የሚደረጉ ናቸው። መሸጋገሪያ ድንጋጌም ላይ በግልጽ እንደተመላከተው አሁን ባሉት ሕጎች የተጀመሩ ሂደቶች፣ የተጀመሩ ጉዳዮች በዛው ነው የሚስተናገዱት ማለት ነው። እችኛዋ ክፍልም ብትሆን እንዴት ወደኋላ ትሄዳ ትሰራለች? ለምን ወደኋላ ሄዳ እንድትሰራ ይፈቀዳል? ይሄ ህገ መንግስታዊ ነው ወይ ተብሎ የተነሳ ጥያቄ አለ። ይህንን በተመለከተ ይሄ ክፍል 2 ምንጩ ያልታወቀ ሀብትን በእንግሊዘኛ unexplained wealth ወይም Illicit enrichment ተብሎ በብዙ ሀገር የሚገለጽ የህግ አይነት ነው። ይህንን በተመለከተ በዓለም አቀፍ ደረጃ ያሉ አካሄዶች ወይም አሰራሮች አራት ናቸው። መጀመሪያ ሀገራት የሚወስኑት ምንጩ ያልታወቀ ሀብትን የወንጀል ጉዳይ ላድርገው ወይስ የፍትሐ ብሔር ጉዳይ ላድርገው ብለው ይለያሉ፣ ይወስናሉ። የወንጀል ጉዳይ ካደረጉት በኋላ ደግሞ qualified ወይም unqualified የሚሉት ልዩነት ይመጣል። ለተወሰኑ ኢኮኖሚያዊ ወንጀሎች ብቻ ወይስ ለሁሉም፣ ለተወሰኑ ሰዎች ብቻ ወይስ ለአጠቃላይ የሚለው ይመጣል። ልክ ፍትሐ ብሔሩም ጋር እንደዚሁ በተወሰነ መንገድ የተገደበ qualified የሆነ ወይስ አጠቃላይ የፍትሐ ብሔር ተጠያቂነትን የሚያመጣ ይሁን የሚለው ይለያል። ስለዚህ criminal civil በሚለው ይለያል። Qualified unqualified በሚለውም ደግሞ ይለያል። አራት አይነት አካሄድ ወይም አሰራር አለ። እኛ የመረጥነው የትኛውን ነው የሚለውን በምናይበት ጊዜ ለመንግስት ኃላፊዎች፣ ለህዝባዊ ድርጅት ሰራተኞች፣ ለመንግስት ሰራተኞች አሁን ያለው የወንጀል ተጠያቂነት ያለው ድንጋጌ ይቀጥላል። ይሄ ረቂቅ አዋጅ ያንን አይለውጥም። ስለዚህ አንድ የመንግስት ሰራተኛ ወይም የመንግስት ኃላፊ ምንጩ ያልታወቀ ሀብት ይዞ ቢገኝ ሀብቱ ይመለሳል፣ ሀብቱ ይወረሳል ብቻ ሳይሆን እሱም በወንጀል ተጠያቂ ሆኖ በእስራት ሊቀጣ ይችላል ማለት ነው። ይሄ ነባሩ ህግ ነው። እሱ እንዳለ የሚቀጥለው ያንን አይለውጥም። ቅድም እንዳልኳችሁ ግን ከመንግስት ኃላፊ ውጪ ከህዝባዊ ድርጅት ሰራተኞች ውጪ ያሉትን በተመለከተ በዚህ ረቂቅ አዋጅ ላይ የመረጥነው ሞዴል የፍትሐ ብሔር qualified የሆነ የፍትሐ ብሔር ኃላፊነትን ነው። ይሄ ማለት ምን ማለት ነው? አንደኛ ምክንያታዊ የወንጀል ጥርጣሬ ሲኖር፣ ስለዚህ እንዲሁ ዝም ብሎ ምንጩ ያልታወቀ ሀብት ስላለው ብቻ ሳይሆን ምንጩ ያልታወቀ ሀብት ይዟል የተባለው ሰው ጋር ምክንያታዊ የወንጀል ጥርጣሬ አለን ወይ የሚለው እንደ ቅድመ ሁኔታ ተቀምጧል። ስለዚህ የሆነ አይነት qualification የሆነ አይነት ቅድመ ሁኔታ ተቀምጧል። ስለዚህ ካሉት በተለያዩ ሀገራት ከሚሰሩባቸው ሞዴሎች ጠበብ ያለውን ሞዴል ነው የመረጥነው። የፍትሐ ብሔሩን አካሄድ ነው የመረጥነው። የፍትሐ ብሔር አካሄድ መምረጣችን ደግሞ የራሱ የሆነ ውጤት አለው። አንቀጽ 22 የህገ መንግስቱ ርዕሱ የሚለው የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ንዑስ አንቀጽ 1 ማንኛውም ሰው የወንጀል ክስ ሲቀርብበት ይላል። አሁን በረቂቁ ክፍል 2 መሰረት ምንጩ ያልታወቀ ንብረት አለው የተባለ ሰው ላይ የሚቀርበው ክስ የወንጀል ክስ አይደለም፣ የፍትሐ ብሔር ክስ ነው። ስለዚህ ይሄንን የህገ መንግስት ድንጋጌ የሚጥስ አይደለም። እሱ በደንብ ሊሰመርበት ይገባል። ሌላው ደግሞ እንዲህ ያለ ህግ ያወጡ ሀገራት እንዴት አድርገው ተገበሩት፣ በሌሎች ሀገራትስ የነበረው ሁኔታ ምን ይመስላል የሚለውን ማየት ጠቃሚ ይሆናል። ይህንን አይነት ህግ ስናወጣ እኛ የመጀመሪያው ሀገር አይደለም። Unexplained wealth ይበሉት፣ illicit enrichment ይበሉት፣ በብዙ ሀገራት በተለይ ባለፉት 20 እና 30 ዓመታት የወጣ ህግ ነው። ስለዚህ ይሄንን የተመለከተ ጉዳይ በተለያዩ ሀገራት ክርክር ተደርጎበት በህገ መንግስት ፍርድ ቤቶቻቸው ሳይቀር ተከራክረውበት ከዛም አልፎ በአህጉራዊ የሰብአዊ መብት ፍርድ ቤቶች ራሱ ተከራክረውበት ውሳኔ ያገኘ ጉዳይ ነው እና የሌሎች ሀገራትንም ተሞክሮ ማየት እንደምንችለው የወንጀል ተጠያቂነት በሚኖረው ጊዜ ወደኋላ ሄዶ መስራቱ በጣም አወዛጋቢ ሆኗል። አንዳንድ ሀገራት ላይ የወንጀል ተጠያቂነት እንዲኖረው አድርገው ወደኋላ እንዲሰራ ያደረጉ ሀገራት ሁላ አሉ እና እንዲህ ባደረጉበት ጊዜ አንድ ሁለት ሀገራት አይ ይሄ ህገ መንግስታዊ አይደለም ብሎ ህገ መንግስታዊ ፍርድ ቤቶቹ ራሱ ውድቅ ያደረጉበት አለ። ችግር የለውም፣ ቀድሞ ይሄ ሀብት የፈራበት ወንጀል ሲጀምርም በፊትም ወንጀል ነበረ። አንድ ሁለተኛ ሀብቱን አሁንም ይዞት ነው ያለው። ስለዚህ unexplained wealth መያዙ ቀጣይነት ያለው ተግባር ስለነበረ ወደኋላ እየተተገበረ ሳይሆን ዛሬ ላይ እየተተገበረ ስለሆነ ችግር የለውም ብለው የወሰኑ ሀገራት አሉ። ይሄ ግን የወንጀል ተጠያቂነትን እንዲኖር ባደረጉ ሀገራት ነው። እንደኛ የፍትሐ ብሔር ተጠያቂነት የፍትሐ ብሔር ውጤት እንዲኖረው ባደረጉ ሀገራት ወደኋላ ሄዶ የሚሰራ መደረጉ በተለየ ሁኔታ አከራካሪ አልሆነም። ስለዚህ የአፍሪካም የአውሮፓም ሀገራት እዚህ ላይ የነበራቸው ተሞክሮ ምን ይመስላል የሚለውን ማየት ጠቃሚ ነው። ይህንን ግንዛቤ ለመፍጠር እንዲያግዝ እኛም ይህንን የተመለከቱ በእኛ ሳይሆን እዚህ ላይ በሚሰሩ ዓለም አቀፍ ተቋማት የተሰሩ ጥናቶችን እንዲደርሷችሁና እነሱን ማየት እንድትችሉ እናደርጋለን። ከሌሎች ሀገራት ሲነጻጸር እኛ የተከተልነው በጣም ጥንቃቄ የተሞላበት አካሄድ ነው። አንደኛ እስከ 10 ዓመት ብቻ ወደኋላ ብለነዋል። የሌሎች ሀገራትን በምታዩበት ጊዜ በተለይ የፍትሐ ብሔር ተጠያቂነት እንዲኖረው ያደረጉ ሀገራት ከመጽደቁ በፊትም በኋላም ብለው ነው እንትን ያሉት። እንደኛ የ10 ዓመት ጊዜ ገደብ አላስቀመጡበትም። አንድ ሁለተኛ የ10 ዓመት ጊዜ ገደብ መቀመጡ ብቻ ሳይሆን ምክንያታዊ የወንጀል ጥርጣሬ ባለበት ጊዜ ነው ይሄንን ምርመራ ማድረግ የሚቻለው። ስለዚህ ይሄንን ታሳቢ በምናደርግበት ጊዜ ከህገ መንግስቱ ጋር የተጣጣመ ነው፣ ህገ መንግስታዊ ድንጋጌዎችን የሚጥስ አይደለም የሚል እምነት አለ። ስለዚህ እዚህ ላይ ብዙ አስተያየት የሚሰጡ ግለሰቦችንም ባለሙያዎችንም በተለይ ባለሙያዎችንም አደራ ማለት የምንፈልገው እነዚህ ጉዳዮች ላይ የሌሎች ሀገራት ተሞክሮ ምን ይመስላል፣ ይሄንን በተመለከተ የሚሰሩ ዓለም አቀፍ ተቋማት፣ ዓለም አቀፍ ስምምነቶች ምን ድንጋጌ አላቸው የሚለውን ማየት ይገባቸዋል። እንዲሁ በድፍኑ እንዲሁ በጅምላ የሰብአዊ መብት መርሆችን መጥራት መጥቀስ ብቻ ሳይሆን ገባ ብሎ እዚህ ላይ ያለውን specialized የሆኑትን የዓለም አቀፍ ስምምነቶች እና ድንጋጌዎች ማየት አስፈላጊ ይሆናል። ሌላው የተጠየቀው ጥያቄ ወደኋላ በሄድን ቁጥር ከ10 ሚሊዮን በላይ የሆነን እንዳለ ለማየት ከሞከርን ጫና አይፈጥርም ወይ? ይህንን ሁሉ ለማየት አቅም አለ ወይ የሚል ነው። አንደኛው ታሳቢ መደረግ ያለበት ነገር ይሄ ህግ አጠቃላይ የአስተዳደር ህግ አይደለም። የሀብትና የንብረት ቆጠራ ሁሉም ሰው ላይ የሚካሄድበት አዋጅ አይደለም። ስለዚህ ከ10 ሚሊዮን በላይ ሀብት ባለፉት 10 ዓመታት ያፈራ ሰው እንዳለ በአቅራቢያው ወደሚገኝ የአስተዳደር መዋቅር ሄዶ ሀብቴን ያገኘሁት በዚህና በዛ መንገድ ነው ብሎ እንዲያስረዳ የሚጠይቅ ረቂቅ አይደለም። እሱም መረዳት አለብን። ሀብትን ማስረዳት አለብህ ከመባሉ በፊት ቅድሚያ ምክንያታዊ የወንጀል ጥርጣሬ ሊኖር ይገባል። ምክንያታዊ የወንጀል ጥርጣሬ የሚለው ደግሞ በህግ ስርዓት ውስጥ በእኛም ሀገር ሆነ በሌሎች የህግ ስርዓቶች በደንብ የሚታወቅ የዳበረ የህግ መስፈርት ነው። ከተራ ግምት ከተራ መላምት ያለፈ ተጨባጭ በሆነ ሀቅ ላይ የተመሰረተ ግልጽ የሆነ አመክንዮ ያለው ጥርጣሬ ማለት ነው። ስለዚህ ከወንጀል ጋር ያ ሰው ቁርኝት አለው፣ ከወንጀል ጋር የሆነ አይነት ንክኪ አለው የሚል ምክንያታዊ ጥርጣሬ በሌለበት ይሄንን አስረዳ፣ ይሄንን ሀብት ምንጩ ምንድን ነው ተብሎ ሊጠየቅ አይችልም። ስለዚህ ይሄ አንድ እንትኑን ያጠበዋል። እንዲሁ ዝም ብሎ ከ10 ሚሊዮን በላይ የሆነ ሀብት ያፈራ የሚል አይደለም። ሌላው ደግሞ ይሄ ወለል መኖሩ፣ ይሄ ወለል 10 ሚሊዮን የሚለው ዛሬ ህዝብ ተወካዮች ምክር ቤት ጋር በሚኖረው ሂደት 15 ሊሆን ይችላል፣ 20 ሊሆን ይችላል። አሁን በረቂቅ ደረጃ ያለው 10 ሚሊዮን ነው። እንዲህ ያለ ወለል መኖሩ ግን ይበልጥ ያጠበዋል። እንዲህ ያለ ሀብት ያለው፣ እንዲህ ያለ ሀብት ኖሮት ደግሞ ጥርጣሬ የሚፈጥር ማብራሪያ ከየት አመጣው ሊያስብል የሚችል ሰው ውሱን ነው የሚሆነው። ሰው የነገደ የሰራ ኢኮኖሚያዊ እንቅስቃሴው እየታየ እንዲህ ያለ ጥያቄ ሊመጣ አይችልም። ስለዚህ የፍትህ ስርዓቱን በጣም ያጨናንቀዋል፣ አይበዛም ወይ የሚለው እነዚህን ነገሮች በአግባቡ ታሳቢ ማድረግ አለብን። እንዲሁ አጠቃላይ ሁሉም ላይ ተፈጻሚ የሚሆን እያንዳንዱ ሰው እየመጣ ማብራሪያ ይስጥ የሚል አይነት ሕግ ተደርጎ መወሰድ የለበትም። ስለዚህ ቀደም ብዬ እንዳልኩት ፍትሐ ብሔራዊ የሆነ ኃላፊነትን ውጤትን የሚያስከትል ነው። ሌላው ለጠቃሚዎች ማበረታቻ መስጠቱ መጠቃቂያ አይሆንም ወይ የሚል ጥያቄ ተነስቷል። እንግዲህ ጠቋሚው ለዛ ሰው መጥፎ አመለካከት ስላለው ያንን ሰው ለማጥቃት ብሎ ሊጠቁም ይችላል። ነገር ግን ያንን ጥቆማ የሚያጣራ ጥቆማውን አይቶ አሳማኝ ነው አይደለም ብሎ የመወሰን ኃላፊነት ያለበት አካል አለ። ያ አካል ራሱ ኃላፊነቱን በአግባቡ ባይወጣ እዛው አካል ጋር ለብቻ የሚያልቅ ጉዳይ አይደለም። ፍርድ ቤት ሄዶ ማስረዳት አለበት። ፍርድ ቤት ሄዶ ክርክር ማድረግ አለበት። ፍርድ ቤት ሄዶ ክርክር በሚያደርግበት ጊዜ ምክንያታዊ የሆነ ጥርጣሬ አለኝ ብሎ ያንን ማሳየት አለበት። ክሱ የቀረበበትም ሰው ደግሞ እንዲህ ያለ ምክንያታዊ ጥርጣሬ የለም፣ እኔን ለማጥቃት በሚል ነው፣ ከቅን ልቦና ውጪ ነው ብሎ የሚያነሳውን መከራከሪያ የሚያቀርበውን ማስረጃ የማቅረብና የመከራከር መብት አለው። ስለዚህ አላግባቡ ጥቅም ለማግኘት ብለው ወይም ሰውን ለማጥቃት ብለው ጥቆማ የሚያመጡ ግለሰቦች ቢኖሩም ያንን ለማጥራት ያንን ለመለየት የሚያስችል አሰራር አለ፣ ተቋሞች አሉ። ሄዶ ሄዶ ደግሞ መጨረሻ ውሳኔ የሚያገኘው በፍርድ ቤት ነው። ይሄንን በመጠቀም በዚህ በማስፈራራት ያልተገባ ጥቅም ሊያገኙ የሚሞክሩ የስነ ምግባር ችግር ያለባቸው ባለሙያዎች ቢኖሩስ የሚለው ሁለት ነገር ከዚሁ ጋር ተያይዞ መረዳት ያለብን፣ አንደኛ እያንዳንዱ ተቋም በዚህ የሚሳተፍ ተቋም በዚህ ስራ ላይ የሚመድባቸውን ባለሙያዎች የሙያ ብቃት፣ ስነ ምግባርን የሚከታተልበት የሚገነባበት የራሱ አደረጃጀት አሰራር ሊኖረው ይገባል። ሁለተኛ ደግሞ አንድ ተቋም ጋር ተጀምሮ አንድ ተቋም ጋር የሚያልቅ ነገር አይደለም። አስፈጻሚው ጋር ተጀምሮ ፍርድ ቤት ይሄዳል። ፍርድ ቤት የሚሰጠውም ውሳኔ በይግባኝ ሊታይ ይችላል። ስለዚህ አንድ ሰው በዚህ ጉዳይ ምንጩ ያልታወቀ ሀብት አለ አብራራ ሲባል የቅድመ ክስ ሂደት አለው። የቅድመ ክስ ሂደቱ ላይ በቂ መፍትሄ ካላገኘ ፍርድ ቤት ጋር ሄዶ በዋናው ክስ ጊዜ ያለውን መብቱን ለማስከበር መከራከር ይችላል። በዋናው የክስ ሂደት የክርክር ሂደት በአግባቡ አልተስተናገድኩም ቢል ደግሞ በይግባኝ ውሳኔው የሚታይበት እድል አለ። ስለዚህ እነዚህ አሰራሮች እነዚህ አካሄዶች ስላሉ ልክ የማንኛውም የወንጀል ጉዳይ ላይ የማንኛውም የፍትሐ ብሔር ጉዳይ ላይ ባለው አግባብ ይህንን ነገር በሰው ነፃነት ላይ በሰው ሕይወት ላይ የመፍረድ የመወሰን ስልጣን ያላቸው ዳኞች የሚያዩት ስለሆነ በዛ መልክ ቢወሰድ ጥሩ ነው። ሌላ አምስት አዋጆችን ይሽራል ተብሎ የተጠቀሰ በሙሉ ሽሯቸዋል ወይም ይሽራቸዋል የተባለው እሱም መታረም ያለበት ነገር ነው። የአንቀጽ 55 የተሻሩና ተፈጻሚነት የሌላቸው ሕጎች ሲል ለንብረት ማስመለስ ዓላማ ሲባል በዚህ አዋጅ በተሸፈኑ የንብረት ማስመለስ፣ ማገድ፣ መያዝ፣ ማስተዳደርና መውረስን የሚመለከቱ ጉዳዮችን ነው። ስለዚህ አሁን ለምሳሌ የሙስና ወይም የሽብር አዋጅን በተመለከተ ሌሎች ድንጋጌዎቻቸው እንደተጠበቁ ሆነው ንብረት ማስመለስን በተመለከተ ንብረት ማገድን፣ መያዝን፣ ማስተዳደርን የተመለከቱ ድንጋጌዎቻቸው ግን በዚህ አዋጅ የሚሸፈኑ ስለሆነ የአዋጁ አንድ ዓላማም የተበታተኑ የንብረት ማስመለስ ድንጋጌዎችን ወደ አንድ ማምጣት ስለሆነ በሽብር ወንጀል ተጠያቂ ለማድረግ፣ በሙስና ወንጀል ተጠያቂ ለማድረግ እነዛ አዋጆች ባሉበት ይሰራል፣ ይቀጥላል። ንብረቱን በተመለከተ ግን ሽብር ሆነ በህገወጥ መንገድ በሰዎች የመነገድ ይሁን፣ ጦር መሳሪያ ማዘዋወር ይሁን፣ ሰው ማገት ይሁን፣ ዝርፊያ ይሁን፣ ማንኛውንም ወንጀል ሰርቶ ኢኮኖሚያዊ ጥቅም ካገኘ ንብረቱ እንዴት ይመለሳል የሚለው አንድ ወጥ የሆነ የህግ ማዕቀፍ ይኖረናል ማለት ነው። ስለዚህ ወጥ የሆነ አሰራርንም እኩልነትንም ለማስፈን ያግዛል ተብሎ ነው የሚታሰበው። ሌላው ይህ ህግ ዲያስፖራዎችን ወይም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባላት ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ህግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት፣ የሚልኩት ሀብት፣ የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ለማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። So በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ይህችን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም። ወደኋላ ሲሄድም ደግሞ ወደኋላ ሄዶ የሚሰሩ የአዋጁ ክፍሎች ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለ። እዚህ 10 ሚሊዮን የሚለው ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን። በሌሎች ሀገራት የሸሹ ንብረቶችን እንዴት ነው ረቂቁ የሚያየው የሚለው የወንጀል ፍሬ የሆነ ወይም የወንጀል ማስፈጸሚያ የሆነን ሀብት በተመለከተ ሀገር ውስጥ ያለ ይሁን ከሀገር ውጭ ያለ ቢሆን የማስመለስ ፍላጎት ነው ያለው። እዛ ላይ ይሄ አዋጅ የሚጨምረው ነገር ምንድን ነው? ግልጽ የሆነ የዓለም አቀፍ ትብብር ድንጋጌዎችን ማካተቱ የዓለም አቀፍ ትብብር የመጠየቁን ሂደት የተሻለ ቀለል ሊያደርገው ሊያሳልጠው ይችላል የሚል ሀሳብ ነው ያለው። ሌላው የተነሳው ነገር የፍርድ ቤቶች ነጻነትን፣ የፍርድ ቤቶችን ገለልተኝነት፣ የፍርድ ቤቶችን ስልጣን የተመለከተ ነው። የፍርድ ቤቶችን ስልጣን በተመለከተ በረቂቅ አዋጁ ላይ እንደተመላከተው ጊዜያዊ እርምጃዎችንም ለመውሰድ ይሁን የመጨረሻውን ውሳኔ ለማስተላለፍ የመጨረሻው ስልጣን ያለው ፍርድ ቤቶች ጋር ነው። ይሄ አሁንም ያለ አሰራር ነው። ወደፊትም መቀጠል ያለበት አሰራር ነው። ይህንን በተመለከተ ያሉ ብዥታዎች ለምሳሌ ልዩ ምርመራ በሚፈቀድበት ጊዜ ወይም እግድ በሚደረግበት ጊዜ ፍርድ ቤት ጋር ሄዶ የፍርድ ቤት እግድ ወይም የፍርድ ቤት እቅድ ፈቃድ እስከሚገኝ በአስፈጻሚው አካል ሊሰጡ የሚችሉ ትዕዛዛትን የተመለከተ ያለ ብዥታ እንዳለ እንረዳለን። እንዲህ ያሉ ትዕዛዛት፣ እንዲህ ያሉ ፈቃዶች አሁን ባሉት አዋጆችም ላይ ያሉ ናቸው። አዲስ የመጣ አይደለም። ቅድም ወንድሜ ሲያነሳቸው የነበሩ አዋጆችን ብታዩ አብዛኞቹ አዋጆች እንዲህ ያለ ድንጋጌ አላቸው። አንድ ሁለተኛ፣ አሁን ባሉት ድንጋጌዎቹ ላይ ካለው ይልቅ አስፈጻሚውን የሚያስር የአስፈጻሚውን የ discretion ወይም ፈቃደ ስልጣን ጠበብ የሚያደርጉ ድንጋጌዎች እንዲገቡ ተደርጓል። እነዚህ ድንጋጌዎች ያስፈልጋሉ፣ ግን አላግባብ ስልጣን ላይ እንዳይውሉ ደግሞ ጠበብ ማለት አለባቸው ብለን ለማጥበብ ጥረት ተደርጓል። ይህንን ለማስረዳት ልሞክር።
በቅድሚያ በመርህ ደረጃ እንደዚህ ያሉ ትዕዛዞች ለልዩ ምርመራ ይሁን ለእግድ ይሁን ለመያዝ ይሁን ከፍርድ ቤት ነው የሚወጡት። አዋጁ የሚያስቀምጠው መርህ መደበኛ አሰራር ይሄ ነው። ነገር ግን ይሄን ተግባራዊ ለማድረግ ደግሞ የማይቻልበት አስቸኳይ ሁኔታ ሊያጋጥም ይችላል። ምሳሌ ቅዳሜና እሁድ ፍርድ ቤት አይሰራም። አንዳንድ ጥቆማዎች ይመጣሉ። አሁን ላይ እንደምናውቀው ሰው በአጭር ጊዜ በስልክ በ5 ደቂቃ በ10 ደቂቃ ብዙ ሚሊዮኖችን ከአንድ ጫፍ ወደ አንድ ጫፍ ማድረስ ይቻላል። ወደ ብዙ ሰዎች መበተን ይቻላል። ስለዚህ ጥቆማው አሁን መጥቶ ፍርድ ቤት ሄዶ መዝገብ ከፍቶ በሚኖረው ሂደት እግዱ እስኪወጣ ሀብቱ ሊሸሽ ወይም ሊያመልጥ ይችላል። ስለዚህ ያኔ እግድ ቢወጣ ዜሮ የሆነ አካውንት ላይ ነው እግዱ የሚወጣው ማለት ነው። የሸሸው ሀብት በዛው ሊጠፋ ይችላል። በቅርቡ ከባንክ ጋር ያጋጠመውን ነገር አይታችኋል። በአጭር ጊዜ ምን ያህል የገንዘብ እንቅስቃሴ እንደነበር። እንደዚህ ያሉ ሁኔታዎች በሚያጋጥሙበት ጊዜ ለተገደበ ሰዓት አንዳንድ ሁኔታ ላይ 48 ሰዓት ተብሎ የተቀመጠ አለ። አንዳንድ ጉዳዮች ላይ ደግሞ 3 ቀን ተብሎ የተቀመጠ አለ። ለዛ ጊዜ ብቻ የሚቆይ ትዕዛዝ ነው አስፈጻሚው መስጠት የሚችለው። ያ ትዕዛዝ ደግሞ ወዲያው ፍርድ ቤት ሄዶ መጽደቅ አለበት። ፍርድ ቤት ሄዶ ጸድቆ ተቀባይነት ካገኘ አገኘ፣ ካላገኘ ደግሞ ውድቅ ይደረጋል ማለት ነው። እስካሁን በነበረው አሰራር ግን በኋላ ሄዶ ፍርድ ቤት የማጽደቅም ነገር ይሄ ነገር ያስፈልግ ነበር አያስፈልግም ነበር የሚለው በተለይ ለልዩ ምርመራ እንደዛ ያለ ፍርድ ቤቶች ሄደው ወደ ኋላ አይተው አስፈጻሚ የወሰነው ውሳኔ ልክ ነው አይደለም የሚለውን የሚያዩበት አሰራር አልነበረም። ስለዚህ ከነበረውም ጠበቅ ያለ ድንጋጌዎችን ለማካተት ነው የተሞከረው። ስለዚህ ይሄ ከግንዛቤ መግባት አለበት። መጨረሻው ጥያቄ ደረሰኝ ግብይት፣ ምን ያህሎቻችን ደረሰኝ አለን? ቀደም ብዬ እንደገለጽኩት ማስረዳት አለበት ካለ በኋላ ይሄ ምንጩ ያልታወቀ ሀብትን የተመለከተው ነው። እስካሁን የተነሱት ጥያቄዎች እዛ ላይ ያተኮሩ ስለሆኑ ክፍል 2 ላይ ብቻ ያሉ ስለሆኑ ነው እዛ ላይ የማተኩረው። ሀብትን ምንጩን አስረዳ ሲባል ህጋዊ ማስረጃ ማምጣት አለበት ይላል። ማስረጃ የተለያየ አይነት ሊሆን ይችላል። ደረሰኝ ሊሆን ይችላል፣ ውል ሊሆን ይችላል፣ የሰው ምስክርም ሊሆን ይችላል። ስለዚህ የተለየ ደረሰኝ ብቻ በሚል በቁንጽል ደረሰኝ የሚል ቃል አዋጁም ላይ ረቂቅ አዋጁም ላይ የለም። እዛ ላይ በዛ አይነት መንገድ ብቻ ማሰብ የለብንም። በዚህ አይነት መንገድ ህጋዊ ገቢ ነበረኝ፣ እገሌ በዚህ አይነት መንገድ ስጦታ ሰጥቶኝ ነው፣ አይ ሀብት ሳይሆን ያለኝ እኔ እንደውም ዕዳ ነው ከባንክ የተበደርኩት የውልህ ብሎ ማቅረብ ይችላል። የተለያዩ አይነት ሰነዶች ከሰነድ ውጭ ያለ ማስረጃም ካለው ሊያቀርብ ይችላል። ዋናው ነገር ሀብቱ ህጋዊ ምንጭ ያለው እንደሆነ ማሳየት ነው የሚጠበቅበት። ይሄ ደግሞ ሰው በህጋዊ ሀብቱ ህጋዊ እንደሆነ እንዲያሳይ መጠበቅ ጤናማ ለሆነ ኢኮኖሚያዊ ስርዓት በጣም አስፈላጊ ነው። ያለበለዚያ እንዲሁ ሰርቆም ዘርፎም ምን ብሎም ሀብታም ነኝ ብሎ እንደ ልብ ሰው መንቀሳቀስ ከቻለ በሀቀኛ መንገድ የሚሰሩትን በጣም እነሱ ላይ ጫና የሚያሳድር፣ ለሚሰርቀው ደግሞ ምቹ ሁኔታ የሚፈጥር ይሆናል። ስለዚህ ህጋዊ የሆነ ማስረጃ እስከሆነ ድረስ ብዙም ችግር አይኖረውም። እንደውም አዋጁ የረቂቅ አዋጁ ዜጎች ላይ ብዙ ጫና እንዳይኖር በማሰብ ምን የሚል ሁሉ ድንጋጌ ያለው አንቀጽ 7ን ስናይ በራስ ላይ ማስረጃ ስለማቅረብ የሚል ድንጋጌ አለ፣ self incrimination ን የተመለከተ። ስለዚህ ሀብቱን ያገኘሁት በዚህ መንገድ ነው ብሎ በሚያስረዳበት ጊዜ የሚያመጣውን ማስረጃ ይዞ በዛ ማስረጃ መሰረት እሱ ላይ የወንጀል ክስ ራሱ ማምጣት አይቻልም ነው የሚለው። በሌላ አይነት መንገድ ልታረጋግጠው ካልቻልክ እሱ ያመጣውን ማስረጃ ወስደ እንዲማ ከሆነ ይህንን ወንጀል ሰርተሃል ማለት ነው ብሎ ሊከሰው አይችልም በሚል እስከዛ ድረስ ሄዶ ለዜጎች ጥበቃ ለማድረግ ሞክሯል እና ይህን አይነት ይዘት ነው ያለው ለማለት ፈልጋለሁ። አመሰግናለሁ። እነዚህን ጥያቄዎችና አንድ ደጋግሞ በተለያዩ እንትኖች የሚዘዋወር ግን እናንተ ያላነሳችሁት ትንሽ ብዥታ የተፈጠረበት ጉዳይ ስላለ እሱንም አያይዤ ለመመለስ ሞክራለሁ። ራሱን የቻለ ተቋም ነው ወይስ አሁን ባሉት ተቋማት ነው የሚተገበረው የሚለው ቀደም ብዬ እንደገለጽኩት አንዳንድ ሀገራት ላይ ራሱን የቻለ asset recovery agency ወይም asset recovery ላይ የሚሰራ ተቋም ያቋቁማሉ። ሙሉ ጊዜ ስራው እንደዚህ ያለ ወንጀል የተገኘ ሀብትን እየተከታተለ ማስመለስ ነው። በእኛ አገር አሁን ባለው የፖሊሲ አቅጣጫ አዳዲስ ተቋማትን ማቋቋም አስቸጋሪ ነው፣ ተጨማሪ ወጪ ያስወጣል፣ ብዙ ጊዜም ይፈጃል። ስለዚህ አሁን ባሉ ተቋማት እየሰራን እያዳበርን ልምዳችንን ተሞክሯችንን እያሳደግን ከሄድን በኋላ ራሱን የቻለ ተቋም ወደፊት ሊታይ ይችላል በሚል ነው የሄድንበት። አሁን በስራ ክፍል ደረጃ ቢሰራ ይሻላል የሚል ሀሳብ ነው ያለን። ሌላው የተነሳው ጥያቄ ጥናታችሁ ከጥናቱ ጋር የተያያዘ statistical data አለ ወይ ተብሎ፣ እንግዲህ የህግ ባለሙያ ጥናት ሲያጠና ብዙ ጊዜ ቁጥር ሳይሆን መዝገብ ነው የሚያየው። ስለዚህ እንደዛ ያለ statistical data ልሰጥ አልችልም። ግን አጠቃላይ አዝማሚያና ሂደቱን ከመዝገቦቹ እናያለን። ከመዝገቦቹ በምናይ ጊዜ የምናየው ነገር ምንድን ነው? ሰው አስልቶ አቅዶ ወደ ወንጀል እንደሚሰማራ ነው የሚታየው። ያለመያዝ እድል አለኝ፣ ከተያዝኩኝም ደግሞ የሚመጣው እስራት ነው። የተወሰነ ያህል ዓመት ታስሬ ግን ይሄን ያህል ሀብት አፈራለሁ፣ ስወጣ በሀብቱ እጠቀማለሁ፣ እስከዛውም ቤተሰብ ይጠቀማል ብሎ እንደ አዋጭ የስራ መስክ አስልቶ ትርፍና ኪሳራ risk ኡን ተንትኖ የሚገቡ አይነት ወንጀለኞችን ማየት ተችሏል። ከዛ ሀብታም ነው፣ ብዙ ሀብት አፍርቷል፣ በህገወጥ መንገድም ቢሆን ያንን ሀብት በመጠቀም ደግሞ አጠቃላይ የፍትህ ስርዓቱ ላይ ጫና ለማሳደርም ይችላሉ። ስለዚህ እንዲህ ያለ trend በስፋት ታይቷል። መጨረሻ ላይ በጥያቄው ያልተነሳ ግን ማብራሪያ ቢሰጥበት ጥሩ ነው ብዬ ያሰብኩት ጉዳይ አለ። ይሄ ጥፋተኝነት ላይ ያልተመሰረተ ውሳኔ የሚለውን፣ ጥፋተኝነት ላይ ያልተመሰረተ መውረስ የሚለው ብዥታ የተፈጠረበት አንድ ጉዳይ ስለሆነ አያይዤ እሱም ላይ ማብራሪያ መስጠት እፈልጋለሁ። ይህ ጥፋተኝነት ላይ ያልተመሰረተ መውረስ ማለት non conviction based forfeiture ወይም asset recovery የሚሉት አሰራር ነው። ይሄ መርሁ አይደለም። መርሁ በጥፋተኝነት ላይ የተመሰረተ መውረስ ነው። መርሁ የአንድ ሰው ሀብት ሊወረስ የሚችለው የሀብት ማስመለስ አዋጁ ከክፍል 3 ጀምሮ ያሉት ተግባራዊ የሚደረጉት ያንን ሰው በሆነ አይነት ኢኮኖሚያዊ ወንጀል ጥፋተኛ ከተባለ በኋላ ነው። ስለዚህ የኢኮኖሚያዊ ወንጀል ሰርቷል ተብሎ የወንጀል ክስ ቀርቦበት የወንጀል ክሱ ላይ ክርክር ተደርጎ ጥፋተኛ ከተባለ በኋላ በጥፋቱ የተገኘ ሀብት ነው ይሄ ተብሎ የተለየው ሀብት እንዲወረስ የሚደረግበት አሰራር ነው በመርህ ደረጃ በሕጉ የተደነገገው። So rule ኡ ይሄ ነው፣ መርሁ ይሄ ነው፣ መደበኛው አሰራር ይሄ ነው። ግን በአዋጁ እንደ exception የተካተተ በጥፋተኝነት ላይ ያልተመሰረተ መውረስ የሚል በልዩ ሁኔታ ተግባራዊ የሚደረግ አሰራር አለ።
ይሄንን አንዳንድ ሰዎች እንዴት አድርገው ተረድተውታል? ጥፋተኛ ያልሆነን ሰው፣ ንጹህ የሆነን ሰው እንዲሁ ሀብቱ ሊወረስ ነው ብለው ወስደውታል። ይሄ እንዲህ ያሉ ድንጋጌዎች በእኛም ሀገር የተካተተው፣ በሌላም ሀገር በብዙ ሀገራት ያለው፣ በዓለም አቀፍ ስምምነቶቹም ቅድም ባልኳችሁም ዓለም አቀፍ ተቋማት እንዲኖር የሚጠበቅብን ይሄ non conviction based forfeiture መሰረታዊ ሀሳቡ ምንድን ነው? በተለያዩ ምክንያቶች የወንጀል ክስ መጨረሻ ላይ ላይደርስ ይችላል። የወንጀል ምርመራ ተካሂዶ ክስ መመስረት ላይቻል ይችላል። ለምሳሌ ተጠርጣሪው ሊጠፋ ይችላል እና በሌለበት ክስ ሊቀርብበት የማይችል የወንጀል አይነት የሆነው። እዚህ ወንጀል እንደሰራ በቂ ማስረጃ አለን። በወንጀል ያገኘው ሀብት እንደሆነ በቂ ማስረጃ አለን። ሰውየው ላይ ግን የወንጀል ክስ መመስረት አንችልም። ምክንያቱም የሰራው ወንጀል በሌለበት ሊከሰስ የሚችልበት አይደለም። ስለዚህ ምን እናደርጋለን? ወይም ደግሞ ክስ ከተመሰረተበት በኋላ በክስ ሂደቱ ላይ ሰውየው ሊሞት ይችላል። እኛ ከሰን ጥፋተኛ ለማስባል በምንጠብቅበት ጊዜ እንደ አጋጣሚ ሆኖ ያ ሰው ሕይወቱ ቢያልፍ አውቶማቲካሊ የክሱ ሂደት ያበቃል። ከሞተ በኋላ ጥፋተኛ ሊባል አይችልም። ስለዚህ ያ ሀብት ምን ይሆናል? ያንን ሀብት በተመለከተ የወንጀል ክስ ክርክሩ ሂደት እስከ መጨረሻ ሊሄድ አይችልም። ሌላ ምን አማራጭ ይኖራል? ወይም ደግሞ መንግስት በተለያዩ ምክንያቶች በፖለቲካዊ ወይም ሌሎች ጉዳዮች የተነሳ የወንጀል ክሱ እንዲቋረጥ ሊወሰን ይችላል። ነገር ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። ወይም ያ ተጠርጣሪ ከተከሳሽነት ወደ ምስክርነት ዞሮ ሊሆን ይችላል። ግን በወንጀል ሀብት እንዳገኘ በቂ ማስረጃ አለ። እዚህ እንዲህ በሚሆንበት ጊዜ ጥፋተኛ ያልተባለ ቢሆንም ፍርድ ቤት ጋር ጉዳዩን ወስዶ በዚህ በዚህ ምክንያት እስከ መጨረሻ የወንጀል ጉዳዩ ሊታይ አልቻለም። ነገር ግን በህገወጥ መንገድ የተገኘው ሀብት ጥቅም ላይ መዋል ስለሌለበት፣ ለህዝብ መመለስ ስላለበት ወይም ለተጎጂዎች መመለስ ስላለበት ተብሎ የሚቀርብ ክስ ነው። ስለዚህ exception ነው። Exception ኑም ደግሞ አስፈላጊ ሆኖ በእንደዚህ ያሉ ምክንያቶች ነው እና ደግሞ ይሄ አካሄድ ቀደም ብዬ እንደገለጽኩት በእኛ ሀገር ብቻ ሳይሆን በብዙ ሀገራት ተግባራዊ የሚደረግ ነው። ስለዚህ በኋላ እንሰጣችኋለን ካልኳችሁ resource ኦች በተጨማሪ non conviction based forfeiture ብላችሁ በድረገጾች ብታዩ በቀላሉ ብዙ ማስረጃ ስለዚህ ነገር ልታገኙ ትችላላችሁ። የመጨረሻ የማነሳው ሀሳብ ንብረት መመለስ፣ ንብረት መመለስ ስንል ንብረቱ የግድ ወደ መንግስት ብቻ ይመለሳል ማለት አይደለም። የወንጀል ተጎጂ ወደሆኑ የግል ተበዳዮችም የሚመለስ ንብረት ሊኖር ይችላል። መንግስት ኃላፊነቱን ወስዶ ከተከራከረና ካስወሰነ በኋላ ለግል ተጎጂዎች ንብረቱን የሚመልስበት አግባብ በአዋጁ ተመላክቷል። በተጨማሪም ንብረታቸው በወንጀል የተወሰደባቸው ሰዎች፣ በወንጀል ጉዳት የደረሰባቸው ሰዎችም ፈቃድ አግኝተው ይሄንን አዋጅ በመጠቀም ሀብታቸውን ለማስመለስ በተለይ የመንግስት የልማት ድርጅቶች፣ የመንግስት ተቋማት፣ ሌሎችም አካላት በወንጀል የተወሰደ ሀብትን ለማስመለስ እንቅስቃሴ እንዲያደርጉ አስቻይ የሆነ አዋጅ ነው የሚለውን ለመግለጽ እፈልጋለሁ። አመሰግናለሁ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።